በጎርጎራ የተካሄደው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ የ9 ወራት ስራ አፈጻጸም እንደ አጠቃላይ ሀገሪቱ ያካሄደችው የኢኮኖሚ ሪፎርም አፈጻጸም ጭምር የተገመገመበት ሆኗል። በተለይም በሀገር በቀል ኢኮኖሚ ማሻሻያ ጠንካራ እድገት የተመዘገበበት ስለመሆኑ ተነስቷል። ለተለያዩ ችግሮች የማይበገር ኢኮኖሚ ለመገንባት መቻሉ በመድረኩ ተገምግሟል።
በተለይ ባለፉት 6 ዓመታት በተለያየ ጊዜ የተተገበሩት የኢኮኖሚ ሪፎርሞች፣ በተለይ የ homegrown economy reform አንደኛው አፈጻጸም ከእድገት አንጻር በጣም ጠንካራ ነው የነበረው። የተለያዩ የማክሮ ኢኮኖሚ ጫናዎችን ከማቃለል አንጻርም በጣም ጠንካራ አፈጻጸም ነው የነበረው።
ባለፉት 4-5 ዓመታት በርካታ ሰው ሰራሽ፣ የተፈጥሮ፣ አገራዊ፣ ዓለም አቀፋዊ ተግዳሮቶች ባሉበት የኢትዮጵያ ኢኮኖሚ ጠንካራ እድገት ያስመዘገበ መሆኑን ማየት ችለናል።
ለኢኮኖሚ ማሻሻያዎቹ ውጤታማነት የኢኮኖሚ እድገት ምንጮች ላይ መተኮሩ ትልቅ አስተዋጽኦ ማበርከቱን የፓርቲው ስራ አስፈጻሚ ኮሚቴ ገምግመዋል። ከእነዚህ መካከል የእድገት አካታችነትና የውጭ ቀጥተኛ ኢንቨስትመንት መጨመር ተጠቅሰዋል።
እዚህ በፊት ከለውጡ በፊት የነበረው እድገት ለለውጡም ትልቅ መነሻ የሆነው እድገት ብናስመዘግብም እድገቱ አካታችነት ይጎለው ነበረ። ከተጠቃሚነት አኳያ፣ ከተሳታፊነትም አኳያ። ከተሳታፊነት አኳያ ለምሳሌ የመንግስት የልማት ድርጅቶች በከፍተኛ ሁኔታ ኢኮኖሚውን ተቆጣጥረው የነበሩበት፣ የግሉ ዘርፍ ከብድርም እንበል ከኢኮኖሚ activity ብዙ ተሳታፊ ያልነበረበት ሁኔታ ነው የነበረው። ከተጠቃሚነትም አኳያ የነበሩ ፖሊሲዎቻችን የተወሰነ ማህበረሰብ ክፍልን እንበለው የተወሰነ የኢኮኖሚ ደረጃ ላይ ያለን ብቻ ታሳቢ ያደረገ በመሆኑ የአካታችነት ችግር ነበረው።
የኢንቨስትመንት በተለይም የዚህ foreign direct investment ጋር ተያይዞ ያሉ ጉዳዮች ለስራ እድል ፈጠራ ስራችን ምን ያህል አበርክቶና አስተዋጽኦ እንዳላቸውም እንመለከታለን እና የስራ እድል ፈጠራ ጉዳይን ሲያይ ስራ አስፈጻሚው በአጽንኦት ያየበት አንዱ መነሻ በዘላቂነት ለምንገነባው ሁለንተናዊ ብልጽግና ጉዟችን ይሄንን ጉዳይ address ማድረግ በጣም ወሳኝ ነው። ከዚህ አኳያ ደግሞ ትርጉምና ፋይዳ አላቸው የተባሉ ጉዳዮችን አይቷል። የ foreign direct investment ወይም የዚህ የውጭ ቀጥተኛ ኢንቨስትመንት ጋር ተያይዞ የነበረው ፍሰት እዛው ሳለ ለስራ እድል ፈጠራ ስራ የራሱ አበርክቶ እንደነበረው ማየት ይቻላል።
ከኢኮኖሚ ስብራቶች አንዱ የሆነው ስራ አጥነትን በመጠገን ረገድ የነበረውን ሀገራዊ አፈጻጸምም የስራ አስፈጻሚ ኮሚቴው ገምግመዋል። በዚህም ዘላቂ የስራ ዕድል ፈጠራ ላይ በትኩረት መሰራቱንና ለስታርታፖች ጭምር አስቻይ ሁኔታን በመፍጠር ትልቅ ውጤት መመዝገቡ በመድረኩ ተመላክቷል።
የተገመገመው ግምገማ ላለፉት 9 ወራት የፈጠርነው የስራ እድል በሀገር ውስጥ 2.1 ሚሊየን ነው። ይሄ ቁጥር ብቻ አይደለም፣ ጥራት ያለው የስራ እድል ያልነውን ነው የሚያሳየው። ምን ማለት ነው? ጥራት ያለው የስራ እድል ዘላቂ የሆነ የስራ እድል። ባለፉት 9 ወራት የስራ አስፈጻሚ ኮሚቴው ወደ ኋላም የመጣንበትን መንገድ ጭምር የተመለከተው startup ኦችን ለማሳደግ፣ ለመኮትኮት እንደ ሀገር የያዝነው አቅጣጫ አፈጻጸሙን የተመለከተ ነው። በቅርብ እንደምናስታውሰው ክቡር ጠቅላይ ሚኒስትራችን በእሳቸው ተነሳሽነት የ startup ጉዳዮችን በአንክሮ ተመልክቶ የሕግ የፖሊሲ ጉዳዮችን ጨምሮ ከፋይናንስ ጋር ተያያዥ የሆኑ የመስሪያ የመሸጫ ቦታ ጉዳዮችን እና የክህሎት ልማት ስራዎችን የተመለከቱ ዝርዝር ፓኬጆች ተለይተው እንዲጸድቁ እና ወደ ተግባር እንዲገባ ሆኗል።
የሕግ የበላይነትን ማረጋገጥ፣ ሰላምን ማዝለቅና የህዝብ መንግስት ውይይትን ማጠናከር ለኢኮኖሚ እድገቱ ዘላቂነት ምቹ ሁኔታ ከመፍጠር አንጻር ሊወሰዱ ይገባቸዋል ከተባሉ እርምጃዎች መካከል ናቸው። በግምገማ መድረኩ የታክስ አስተዳደሩን በማጠናከር የኢኮኖሚው አቅምን ማጎልበት ይገባልም ተብሏል።
ብልጽግናን ለማረጋገጥ፣ ኢኮኖሚያችን ለማሳደግ ሪፎርሙ የኢኮኖሚ ሪፎርም እንዳለ ሆኖ የህግ የበላይነትን፣ ሀገራዊ አንድነትን የማዝለቁ ጉዳይ በጠንካራ መሰረት ላይ መቆም እንዳለበት ተቀምጠዋል። ኢትዮጵያ ደግሞ ያላት የቀጠናው ሚናም በኢኮኖሚ integration የማሳደጉ ጉዳይ ለሰላም ለቀጠናው ሰላም የምናበረክተው አስተዋጽኦ የምናሳድግበት፣ የአገራችንን ጥቅም በቀጠናውና በዓለም አቀፍ መድረኮች በተጠናከረ መልኩ ከሌሎች ጎረቤት ሀገሮች ጋር የምንሰራበትን ስራም አቅጣጫ ተቀምጦበታል ማለት ነው።
በኢንቨስትመንት ላይ ያለን እይታ እንዲቀየር፣ እስከታች ያለ የአገልግሎት አሰጣጥ እንዲሻሻል እነዚህ አቅጣጫዎች ተሰጥተዋል። የህገወጥ ንግድ፣ ኮንትሮባንድን የተመለከተ እንደዚሁ የአገልግሎት አሰጣጥ፣ ሙስናን የተመለከቱ በርካታ ስራዎች ወደፊት ይቀሩናል። እነዚህን አጠንክረን መስራት አለብን የሚል ጉዳይ ነው የተገመገመው ማለት ነው።
የታክስ አስተዳደሩ ጠንካራ እንዲሆን በማድረግ እንደዚሁም ደግሞ በቴክኖሎጂ በማስደገፍ አገልግሎቱን ቀልጣፋ፣ ፍትሐዊና ከስነ ምግባር ብልሹነት የጸዳ በማድረግ ኢኮኖሚው ያመነጨውን ገቢ አሟጦ መሰብሰብ የሚያስችል አቅም መገንባት ላይ ወደፊት በትኩረት መሰራት እንዳለበት፣ በሌላ በኩል ደግሞ የታክስ base ን ሊያሰፉ የሚችሉ የፖሊሲ ማሻሻያዎች አሁን ተጀምረው በሂደት ላይ ያሉ፣ ወደፊትም ደግሞ እየተጠኑ ወደ ታክስ ስርዓቱ መግባት ያለባቸው የታክስ መሰረት ማስፋት ላይ በስፋት እንደሚሰራና ይሄም የትኩረት አቅጣጫ ሆኖ እንዲያዝ ተመላክቷል።